ጠጉሯን ተቆረጠ። ሀይሚዬ ዛሬ ጠጉሯን ተቆረጠ። ብሩኬ በጣም ተናደደ። ወይኔ መሆኑን የተናደደው ታዲያ ተቆረጠችው፣ በቃ ተቆረጠ። ምን ማድረግ ይቻላል? አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ ውድ ቤተሰቦች ሰላም ሰላም ብያለሁ። ሰላማችሁ ብዙ ትርፍ ይበልልኝ። እንደዚች እንደ አበባ ፍክት በሉልኝ። ውድ ቤተሰቦቼ like፣ share፣ subscribe በማድረግ ቤተሰብ ሁኑን። ዛሬ እንግዲህ ሀይሚዬ ጠጉሯን ቆርጣለች ብሎ ብሩኬ በጣም ተናዷል ማለት ነው። ጠጉሯን ለምንድን ነው የተቆረጠችው ብሎ ማለት ነው። እንግዲህ ጠጉሯን ተቆርጣ አይደለም፣ እሷ ደግሞ ተውባ አምራ ድምቅ ብላ ጠጉሯን አስተካክላ ነበረ። ግን ብሩኬ ደግሞ ጠጉሯን ተቆርጣለች፣ ስለዚህ ጠጉሯን ስለተቆረጠች ዛሬ አያምርም ብዬ በቃ ብስጭት ታረጋታለሁ ብሎ ከዛ በኋላ እሷን ደግሞ ትትመጣ በጣም ብስጭት አድርጓት ብታው ጠጉሯን በቃ ፈትሎ ፈትሎ፣ ብሩኬ ተው ግን ጠጉሯን አትፍተለው ተው ተው ግድ የለም ተው። አሰን ነው ደግሞ የነገረው ማለት ነው። አሰን እና ቤተሰቦቼ በጣም ቅመሟን ማለት ነው፣ ቅመሟን ውቧን ሀይሚዬን ማለት ነው፣ እንደዚህ የምታምረው እንደዚህ በጣም ደስ የምትለውን ቅመም ማለት ነው። ዛሬ ብሩኬ በጣም አናዷታል። በቃ አያምርም ብሏት፣ እሷ ደግሞ ለሱ ብላ surprise ልታደርገው አሳምራ ጠጉሯን ውብ አድርጋ ልትመጣለት ትትል አሰን አበላሸባት surprise ዟን ማለት ነው። አሰን የስራህን ይስጥህ ማለት ነው። ይህም ቪዲዮ ተሰማው እና እንግዲህ ብሩኬ ደግሞ ምንም አያምርም ብሎ በቃ ጨጓራዋን በቃ ላጥ አድርጎት በቃ አዝጓት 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 መጨረሻ ላይ በቃ ልታለቅስ ደርሳለች ማለት ነው። ሀይሚዬ በቃ ጠጉርሽን ለምንድን ነው የተስተካከልሽው ወይም ለምንድን ነው የተቆረጥሽው? ቀጥሊ መልሰሽ አላላትም። ቀጥሊ መልሰሽ መልሰሽ እንደዛው አድርጊ ጠጉርሽን እንደዛው ታላረግሽ በቃ እኔ አልፋታሽም ማለት በጣም አዛጋት። በቃ ልታለቅስ ደረሰች ማለት ነው። ሀይሚዬ የኔ ቅመም የኔ ቆንጆ ታምሪያለሽ። አንቺ በጣም ነው የምታምሪው፣ ውብ ነሽ ማለት ነው። እና ስለዚህ ብሩኬ በጣም በቃ አበሳጫት ማለት ነው። በቃ አበሳጫት። እሷ ደግሞ በቃ ደስ ብሏት ፈርሃ ሆና ማለት ነው። ፈርሃ ማለት በአረበኛ ጥሩ ማለት ደስ ብሏት ማለት ነው። እና ደስ ብሏት እሷን surprise ልታረግ እሱን ድብን ክትትል እሱ የማን የሌለ surprise አረጋትና ቁጭ በቃ ጨጓራዋን ላጥ አደረገው ማለት ነው። ቡራዬ ማለት ነው። ጠጉሯን እየነጨ አስቸግራል። ትወቅስ ነበር ጠጉሬን እየነጨ ነው ብላለች ማለት ነው። እና ስለዚህ ውብ የሆነች ጠጉሯን ውብ አድርጋ ዛሬ መታለች ማለት ነው። ግን መጨረሻ ላይ በቃ እንዲወደደው ነው የነገራት ማለት ነው። እንዲወደደው እሷን በቃ ለማዛግ ነበረ ማለት ነው። እሷ መጀመሪያ እንዳታዝገው ፈልጎ ነው ማለት ነው። እሷም አትፋታውም፣ በነገራችን ላይ አትፋታም ሀይሚዬ ማለት ነው። አትፋታውም። እና ቡራዬ ለማንኛውም ማለት ነው ይመችህ ወንድሜ። ከዛ ፈካ አድርጓታል መጨረሻ ላይ በቃ ፈታ አድርጓታል። ከዛ በኋላ በቃ አርቦኛል ምሳ ጋብዘኝ ብላለች። ማለት እንደዛ ስላዛጋት ምሳ መጋበዝ አለበት። መቼም የልጆቹ ነገር ደግሞ አይሆንለትም፣ ታልጠየቅ አይሆንም ማለት ነው። አራት ልጆች አሉ። ልጆችን ተንከባከቢ እያላን ነው ማለት ነው። እውነት ይመቻችሁ፣ ለዛ ቀን ያብቃችሁ እላለሁኝ። እውነት ለመናገር ማለት ነው ለዛ ቀን ያብቃችሁ። በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። መጨረሻ ድረስ እጥግ ድረስ ለመሄድ ብቁ ማለት ነው። እና በመቀጠል ደግሞ ሩታና ዳኒ ዛሬ እንግዲህ ፈታ በሚል ሁኔታ እንግዲህ አብርሽና ጥጌን ጭርር አድርገዋቸዋል። በነገራችን ላይ ብዙዎቻችሁ ደግሞ prank አይደለም እያላችሁ በቃ ወደደችው ምናምን የምትሏላችሁ ደግሞ ስለነ ሩታዬ ማለት ነው። ሩታና ዳኒ ባለፈው አብርሽና ጥጌ ሆነው አናደዋቸው ነበር ማለት ነው። ያናደዷቸውን ደግሞ አይታችኋል እንዴት እንዳረጋቸው ማለት ነው። አበባ ምናምን ገዝቶላት ምናምን ለጥጌ አብርሽ ተንበርክኮት ይሰጣት እንግዲህ አይታችኋል ሩታዬ እንዴት እንደሆነች ማለት ነው። በጣም ተንጨርጭራ ምናምን አይታችኋል። በጣም ጭርጭር ጭርጭር ብላ ማለት ነው። ዳኒም እንደዛው እና ስለዚህ ዛሬ ደግሞ ዳኒና ሩታዬ፣ ዳኒ እንግዲህ ልብስ ገዝቶላታል። ልብሱ ግን በጣም ያምራል። ምን ውብ ነው፣ ውብ ነው።
ልነግራችሁ አልችልም። እና ፈታ ብለው ዘና ብለው እነሱ ዘና ሊያረጉ እነሱን ማለት ነው እነ ሩታና ዳኒ እንግዲህ ሊያናድዱ ነው ማለት ነው አብርሽና ጽጌን ማለት ነው። ግን ተናደዋል እኮ ተናደዋል። ግን አብርሽ በጣም ነው የተበሳጨው። በነገራችን ላይ አብርሽ ተናዷል። እንግዲህ የሌለ ንዴት ነው የተናደደው ነው ማለት ነው። በቃ የሌለ ምክንያቱም እሱም አናዷን ነበረ ማለት ነው። በጣም ነበር የተናደደችው ከትናንት ወደ የተለቀቀው ቪዲዮ አይታችሁ ከሆነ ማለት ነው። እና ስለዚህ ዛሬ ደግሞ እሷ ታራዋን ፈታ አድርገዋል፣ በቃ ጭርር አድርገዋል ማለት ነው አብርሽን ማለት ነው። እና ቤተሰቦቼ በነገራችን ላይ እንደዚህ አይነት prank ግን አንዳንድ ጊዜ እኔ ማለት ነው እኔ ተመለከታቸው ቪዲዮን ታይ ማለት ነው ካሁን ካሁን ይጣላሉ ምናምን ብዬ በጣም ነው የምፈራው፣ እውነት ለመናገር ማለት ነው። በጣም እኮ ነው ሲነጋገሩ ምናምን እውነት ነው የሚያስመስሉት እውነት ለመናገር ማለት ነው። ግን እውነት አይደለም፣ prank ነው። ግን prank ሆኖ እንደዚህ አይነት በጣም ከባድ ነው እውነት ለመናገር ማለት ነው። Prank ኣቸው በጣም ከባድ ነው። እና ይመቻችሁ ውዶች፣ እየወዳችኋለሁ።